አሻም እንደምን ሰነበታችሁ። ይህ የጨዋታ እንግዳ ዝግጅት ነው። በሸገር የጨዋታ ዝግጅት ላይ በተለያዩ ዓመታት በተደጋጋሚ በመቅረብ የጨዋታ ደንበኛ የሚባል ሰው ካለ ደራሲ ጃርሶ ሞት ባይኖር ኪሩቤል ነው። በጨዋታ እንግድነት እንዲሁም የአጭር ልብ ወለድ ስራዎቹን በራሱ ድምፅ በመተረኩ ጃርሶ ለጨዋታ አድማጮች እንግዳ አይደለም። አስኮ ጌታሁንና ሌሎች በሚለው በታተመው የአጭር ልብ ወለድ ስራው እንዲሁም በሸገርና በጀርመን ድምፅ ሬዲዮ የተላለፉ የአጭር ልብ ወለድ ተረኮቹ ይታወቃል። በተለይ ሰማያዊ ጤፍ እንጀራ፣ አስራት አልሀበሽ፣ ዚፖራ ተወዳጅ ስራዎቹ ናቸው። ጃርሶ ለረጅም ዓመታት በኖረበት በለንደን ከተማ በመጽሐፍት፣ በስዕል ስራዎቹና ሙዚቃ መሳሪያዎቹ ተከቦ በሚኖርበት ቤት ተገናኘንና ዛሬ የምናቀርብላችሁን ተጨዋወትን። ጃርሶ ታተመ አልታተመ ብሎ የማይጨነቅ ነገር ግን ሙሉ ጊዜውን በጠንካራ ዲሲፕሊን የሚሰራ ደራሲ ነው። አሁን ስንገናኝ የስዕል ስራዎቹም ሆነ የሥነ ጽሑፍ ስራው እጅግ ተቃንቶለታል። ሙዚቃም ለጃርሶ ቅርቡ ነው። ጨዋታው ከማይጠገበው ጃርሶ ጋር ስለ ሶስቱም የኪነ ጥበብ ስራዎቹ ተጨዋውተናል። ያደረግነው ጨዋታ የቤተኛ የእንደወረደ ጨዋታ አይነት ነው። ተመላለስኳ። የተከበራችሁ አድማጮቻችን እንደ ሁልጊዜውም ከእኛ ጋር ስለሆናችሁ እናመሰግናለን። የምትሰጡትንም አስተያየት በትህትና እንቀበላለን። ሸገር 102.1 የእናንተ ሬዲዮ።
ዓለም ይሄ ወይ ዘመን እስከ ያልፍ ያልፍ ግዕዝ እኔ እዚህ ተማሪው ሲበቃ አስተማሪው ከችላል ይላሉ። እና አንቺ ጥሩ ተማሪ ሆነሽ ተገኚ፣ መማር የምትፈልጊውን ነገር ብቻ እወቂ፣ አስተማሪሽ ከተፍ ብሎ ያስተምርሻል።
እንዴት ይሆን?
እና እኔ እንዲህ ግዕዝ እንግዲህ አማርኛን መሰረታዊ ነገር የግዕዝ መሰረቷን ማውቅ የታሪክ ነገር እንዲህ እየመረመርኩ ወደ ግዕዝ እያጋደልኩ ሳለሁኝ ቀሲስ ሰለሞን ከተፈሏ ሰለሞን ገብረስላሴ ታዲያስ ቤቴ ከተፍ በቃ 4 ዓመት እኮ ነው።
እዚህ ለንደን
4 ዓመት የግዕዝ ትምህርት ቤት ሁሉ ከፍተው ነበር። እዚህ የቀዳኋቸው ሁሉ አለ። የቀዳኋቸው ካሴት ድርሳነ ኡራኤልን እያነበቡ ተነሽና ወዳጭ ማነው ስምህ? ክርስትና ስምህ ሀብተ ሚካኤል። አዎ ሀብተ ሚካኤል ድርሳነ ኡራኤል ዛሬ የሆነ ሆኖ ከስር ተስፋ ገብረስላሴ አሳታኝ የሆነ ሆኖ አይዋደድ ይመስለኛል ጥንት የሆነ ሆኖ ዛሬ መጠቀስ ያለበት ያንተ ቤት ነው። ጃርሶ ሞት ባይኖር አስተማሩኝ። የሆነ ሆኖ በጣም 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 ረዳኝ።
በጣም ረዳ አይደል?
ይህ እሳቸው እንግዲህ በመንበር መማር ትልቅ ቀላል ነገር አይደለም። እሳቸው ላይ የራሴ ምርምር ጀመርኩበት። እንግዲህ ያው መጽሐፎቹን እግዚአብሔር ገለጠልኝ። አንዳንዱንም ያው ከሀገር ቤት እየላኩልኝ እግዚአብሔር ያው ለጸሎት ዳዊቴን ለመድገም በቃሁ፣ ኦሪቴን ለማንበብ በቃሁ።
በጣም
እየቀዳን ነው
እየቀዳ ነው ጃርሶ። እንዴት ሰነበትክ?
ጃርሶ።
ደህና ነህ ወይ?
ደህና እግዚአብሔር ይመስገን።
በስንት ጊዜያችን እንደገና ተገናኘን።
አዎ
ስንት ዓመት መሆኑ ነው?
7 ነው 12 ነው የመጣሽው እኮ 2012 ነው እንዴ?
ኧረ
ምን ምን ኧረ አለ ዛሬ በዲጂታል ደቂቃዋ ሰከንዷ በሙሉ የምትመዘገብበት ማስታወስ መዘንጋት የማይፈቀድበት ዘመን ያለ ነው።
ዘመን ነው። ልክ ነው።
አዎ እንዴ በጣም እንጂ 2000 አይቻልም፣ አለፈ ዘመኑ አለፈ።
አላየሁም ማለት አይቻልም። ደህና ነህ ግን? በጣም ደህና ነህ።
ደህና ነኝ። አዎ ደህና ነኝ። እንዴ ተመስገን ተመስገን ማለት ያስፈልጋል። ተመስገን ነው።
እንግዲህ አሁን ወሩ መስከረም ነው። ገብረ ክርስቶስ እንደሚለው አዲስ አበባ እንኳን አደረሳችሁ በላ።
አዎ እሺ። እንኳን ለአዲስ ዓመት አደረሳችሁ። አደይ አበባ አዲስ አበባ አደይ አበባ። አዎ እኔ አደይ አበባን የማውቀው የካ ተራራ ወደ ዋሻ ሚካኤል አካባቢ እና የጠንቋይ ሚካኤል አካባቢ ከዚህ በፊት በተረኮችም ጠቅሼዋለሁ። በተለይ ያረፈ ሌባ ላይ እና እዛ አካባቢ በየመስኩ በየደኑ በየጫካው ስንሯሯጥ በአደይ አበባ ምንጣፍ ላይ ነው ያደግነው። አደይ አበባ መስከረም እና ይገርማል። አዲስ ስሟም አዲስ አበባ እንደገና ደግሞ አደይ አበባ ደግሞ መስከረም እንቁለጣትሽ የሚገርም ግጥምጥም ያለ ነገር።
እንኳን አደረሳችሁ።
እንኳን አደረሳችሁ።
ለማንኛውም
Baga nagaan si geeche Afaan Oromoomaa irraanfadhee jira ta'ullee gaaf tokko tokko nan dubbadha. Ati Afaan Oromoon dubbatta?
Xiqqoo xiqqoo.
Xiqqoo xiqqoo akkasii. Duri duri sirriitti nan dubbadhaan ture. Amma namoo kan wajjin hin dubbadhu dhabnaani nan irraanfadhe. Nan irraanfadhe. Akka malee na marara. Durii akka sirriitti nan dubbadhaan ture. Ammallee waa mammaaksaa nan beeka, nan beeka.
ኧረ ጎበዝ ነህ አንተ ጃርሶ።
አዎ ጥሩ ያለሁ።
እዚህ ላይ ትግርኛም ትናገራለህ።
ትግርኛ፣ እሱ ትግርኛ እንኳን እንዴት ይረሳል? እየለመድን ነው እየተማርነው ነው እንጂ የምንዘልቀው ትግርኛ።
ከኢትዮጵያ ቋንቋዎች እነዚህን ትችላለህ።
አዎ፣ ከዚህ በፊት እኮ ጠቀስኩልሽ፣ ቤተሰቦቼ በጣም ብዙ ቋንቋ እየተናገሩ ስላሳደጉኝ ከዛ በልጅነት የወረስኩት ነው። ደግሞ እንደ አጋጣሚም ወደ ኤርትራም እንደነገርኩሽ በአጎቴ እሱን ይማር ጌታቸው መድህኔ ጸጋና ምክንያትነት ኤርትራ እንዲመላለስ ነበር፣ አስመራ፣ ምጽዋ፣ እዛም የእረፍቱ ጊዜ ከዛም ደግሞ አዲስ አበባም የትግራይ ተወላጅ ወንድሞቼ ጓደኞቼ ጋር አብረን እንዲሁ እየተንተባተብኩ አሁን ደግሞ ግዕዙም ስለተጨመረበት ያው ወንድማማቾቹ ተገናኙ እኮ፣ የግዕዝ መንታ ልጆች ናቸው እኮ ትግርኛ እና አምሃርኛ። እና ቀና ጥረት ታደርግሽ እና የቋንቋውን አክብሮትና የቋንቋ ምንነት ካወቅሽ ራሱ ይላል።
ይላል። ልክ ነው።
ይላል ይላል ይላል።
ጃርሶ፣ ኑሮ እንዴት ይዞሃል?
እንደያዘ ይዞኛል። ኑሮ አሁን ስዕል ላይ እያተኮርኩ ነው። እንደምታዩ ያው ስቱዲዮ ሆኗል ያለሁበት ቤት። ያው በጣም ብዙ ስዕሎች ሰራሁኝ ማለት እችላለሁኝ።
እንዴ በጣም።
በጣም ብዙ ስዕሎች አዎ፣ ባለፉት 11 ዓመት እንግዲህ ብዙ ስዕል ሰራሁኝ።
እነዚህ በሙሉ አዳዲስ ናቸው።
ግን ተለቅ ተለቅ ያሉ ስዕሎች አልሰራሁም ነበረ። ትኩረቴ ለምን ከስዕል ጋር ያለኝ ግንኙነት መቼም ሰፊ ጉዳይ ነው። ከሀሳብ ጋር የተያያዘ፣ ከራዕይ ጋር የተያያዘ፣ በሀሳብ በራዕይ ግፊት የተያዘ ስለሆነ በቴክኒክ ወይም የንግድም ይሸጥልኝም ይታወቅልኝም ነገር ስለሌለብኝ ማያውን ለማስፈር ነው የምታገለው እና ትልቅ ስዕል ለመስራት አልተጨነኩም፣ አልተገደድኩም ነበር። አሁን እንግዲህ በተለይ ናኔትዬ ነፍሷ እያዳመጠችን ነው፣ በጣም እየረዳችኝ። ያው እንደምታየው ብዙ ስዕል በሷ አነሳሽነትና በእሷ ስሜትና ፍቅር የሰራኋቸው የምታያቸው ብዙ ስዕሎች አሉ። ወደፊት ኢትዮጵያ ውስጥ እንዲገቡ እያሰብኩ ነው። ስዕሎች ኢትዮጵያ ውስጥ እንዲገቡ እያሰብኩ ነው። ሌላው እንግዲህ እንደምታዩ የሃይማኖት እና እምነት፣ የሃይማኖት ባህልና ታሪካችንን የሚገልጽና የሚያስረዳ ራእዩን የሚጠቅስ ስዕሎች ላይ ማተኮር ጀመርኩ።
ስዕል በሬዲዮ ማስረዳት በጣም ከባድ ቢሆንም ጃርሶ፣ እስቲ አሁን ከጀርባ ያለው ስዕል አለ።
ይሄኛ ይሄ ኢየሩሳሌም ነቻ፣ ሰማያዊት ኢየሩሳሌም። ሰማያዊት ኢየሩሳሌም ትሆንና መሀል ያለው ያው ማህተው ነው። የሙሴ ማህተው ሰባት ባለ ሰባቱ ቀንዲል ነው። የብርሃን ቀንዲል የሰንበት ቀንዲል ነው። ማህተው ሜኖራህ ይባላል በዕብራይስጥ። እና እነዚህ ሰባቱ አጽቆች እጀታዎች ላይ የምታያቸው የከበሩ ድንጋዮች የልብሰ አሮን ኤፎድ ይባላሉ። የአሮን ልብሰ አሮን ላይ ያሉ ኤፎዶች ድንጋዮች ናቸው። መረግድ፣ ruby ያለ ይሄዳል። ከዛ ያው በስተቀኝና ግራ የምታያቸው የታቦት ዣንጥላ ድባብ ስር ያለው ኦሪቶች ናቸው። ይሄኛው በስተግራ ያለው የኦሪት ዕብራይስጥ ነው። በስተቀኝ ያለው የግዕዝና የኢትዮጵያ የሆኑ ደግሞ የመጽሐፈ ነቢያት እና ኢትዮጵያ ተጨማሪ የሆኑ ማለት ነው። እነሱን ስዕል ስዕል ነው እንጂ ንባብ ስላልሆነ ንባብ ውስጥ እንዳንገባ ይሄ ነው። ሌላ እንግዲህ ያው ማህሌት፣ የኢትዮጵያ ካህናት ማህሌት ቆመው ነው በስተቀኝ። በስተግራ ያለው የኦሪት ካህናት ኦሪትን ሲያነቡና ሰንበትን ሲያከብሩ ነው። ሁለቱ በአንድ ላይ እንዲህ ታቅፈው ጥግ ላይ የምታየው የኦሪት ታቦት ነው። እዛ ላይ ይገናኛሉ ማለት ነው። ጽጌረዳ ኢየሩሳሌም በጽጌረዳ ትመሰላለች። የምታዩ የዳዊት ኮከብና የዳዊት ግንብ፣ የኢየሩሳሌም ግንብ፣ ኢየሩሳሌምስ ህንጸት ከመ ሀገር ነው የሚለው መዝሙር። እዛ ላይ ያው ከላይ ረበው ይገናኛሉ። በስተግራ የምታያቸው እነዚህ በማህደር በማህደር የምታያቸው በሙሉ ከታሪክ ቅርጻ ቅርስ ከታሪክ መጽሐፍ ውስጥ እያወጣሁ በ50 ለምሳሌነት ያቀረብኳቸው ናቸው። ይሄ ሩማኑ የኦሪቱ ሕግ ታቦቱን ከሚታነጽበት ጌጥ ስርግቡ መሀል አንደኛው ሩማን ነው። ከዛ ያው ንህብ ነች በሙሉ እንግዲህ እያንዳንዱ ከዚህ ከታሪካዊ ሃይማኖታዊ ነዋያ ቅድሳት ጋር የተያዘ ነው። ይሄ የማህተቡ ሜኖራው የሰንበቱ ሜኖራ ሻማው ማብሪያ የቆመበት መሰረቱ የትንሣኤው የኢየሩሳሌም የትንሣኤው ቦታ ነው እንጂ ራሱ የትንሣኤው ቦታ ነው። ይሄ በትንሣኤ በየዓመቱ እሳት ይወጣል ከጨለማ ውስጥ፣ ክርስቶስ ከሞት ከተነሳበት ከጨለማ ውስጥ ከየት እንደመጣ ሳይታወቅ ከጨለማ ውስጥ ድንገት እሳት ይበራል። ይሄንን ካህናቱ ሄደው አንድ ሻማ ይለኮሳል። እንግዲህ ያው በ YouTube ላይ ሊያዩት ይችላሉ፣ Holy Fire ብለው ካሉ። ከዛ ያ ሻማ ይበራና ብርሃኑ ለዓለም ይዳረሳል ማለት ነው። ምሳሌው ያ ነው። ታቦቱን የሚጠብቁት አንበሶች መሰለኝ የይሁዳ አንበሶች ናቸው። እንግዲህ ስዕል መቼም የተቀራው ኢየሩሳሌም ነች። ኢየሩሳሌም ነው ለመወከል የሞከርኩት። እንዳልሽው ስዕልን በቃል ለመግለጽ ሁለት ነገር ነው።
በጣም ያስቸግራል።
አየሽ፣ ሁለት ቋንቋ የለም እኮ፣ አንድ ቋንቋ ነው። ስዕል የተደበቀን ነገር ይገልጣል። የተደበቀን ነገር ገልጠሽ እንደገና የተገለጠው መግለጥ እንዴ!
አስቸጋሪ ጃርሶ፣ አብዛኛዎቹ ስዕሎችህ ላይ ባለቤትህ ናኔት አለች።
አብዛኛዎቹ አይደሉም። ወደ ናኔት አሁን ባለፉት 5 ዓመት የሰራኋቸው ወደ 14 15 የሚሆኑ የናኔትዬ ስዕሎች ናቸው። አሁን ናኔት ይሄ አሁን ለምሳሌ በእንግሊዝኛ ነው title ኡ። ይሄንን ስዕሉ ገጹ መልኩ ከእሷ ነው የወሰድኩት። ብዙም አትመስልም፣ ግን ያው ምሳሌው ማነው ውክልና እሷን ነው። በመላእክት ኢትዮጵያ መላእክት ተከባ ነው። ያው እንደምታየው በገና ነው። ከዛ እነዛ 40 ማህደሮች አሉ። እነዚህ ከስር የምታያቸው መከዳ፣ ይሄን መከዳ እሷ ራሷ ነች የሰፋችው። ከሕዝቅኤል ወስዳ ነው መሰለኝ፣ መከዳ ይሰፋሉ ይላል መጽሐፈ ሕዝቅኤል ላይ። ከዛ እንግዲህ ምሳሌዎች ናቸው።
አርስቱ ምን ነበር?
ናኒትዬ in Ethiopian Paradise ነው የሚለው። እና ይሄንን ወደፊት ሲያዩት ምናልባት በአይነ ግምት እንግዲህ አስተያየትን ሰው ራሱ እንደሚገነዘብ ይገነዘባል። የገነት ወፎች እንደምታውቂው በየቦታው ስዕሌ ውስጥ በብዛት ስለሚገኙ ያው የገነት ወፎች አሉ። ብራብሮ፣ ንብ፣ እንስሳት በጣም ይቀርቡኛል፣ እኔም እቀርባቸዋለሁ። እና
ኃይለኛ ነው ቀለሙም።
እንደ የኢትዮጵያ ቀለም ነው። የኢትዮጵያ ቀለም እኮ ኃይለኛ ነው። የቀለም ምንጭ እሱ ነው። የቀለም እኮ በሙሉ ከቀስተ ደመና ነው የሚወጣው። እንደውም ሰባት አይደሉም። አሁን በዚህ ዋናው ሳይንስ ሰባት ያደርጓቸዋል። ቬብሪጎል የፕሪዝም አይደለም፣ ሰባት አይደለም፣ ዘጠኝ ናቸው። ሌላ ድብቅ ሁለት ሌሎች አሉ ብለው የሚያምኑ ሰዎች አሉ። የሆነ ሆኖ የኢትዮጵያ ቀለም ነው። ምን ትያለሽ?
ከየት ይመጣል?
ቃል ኪዳን ነው። ቃል ኪዳን እኮ ነው።
እስቲ ላቆይ ጃርሶ።
የኖህ ቃል ኪዳን ውስጥ
ቤት ውስጥ መቼም የሌለ ነገር የለም። አሁን ደግሞ
ይሄ እንግዲህ የመጨረሻው ነው። ይህም በኋላ እንምጣበት።
እሺ።
እንግዲህ ይሄ ናኒትዬ ነው። አዳራሽ ውስጥ ሳሎን ውስጥ የአበሻ ልብስ ለብሳ ሶፋ ላይ ተንደላቃ ነው። ከዛ ይሄች ሙዳይ ጌጣጌጥ ሙዳይዋ ነው። ይሄ የሚገርም ስዕል ነው። ይገርምሻል። ኢየሩሳሌም ሄዳ ነበር የዛሬ 3 ዓመት ይመስለኛል ግድም። እና ኢየሩሳሌም የሄደች ጊዜ ነው የሰራሁት። ናኒትዬ in the land of waterfalls ነው የሚለው። እና እችን ፎቶግራፍ፣ እቺ ትንሿ ልጅ ትታይሻለች እዚህ፣ እሷን ከዛ ወሰድኩ ማለት ነው። ሞዴል ከዛ ከራሷ ሞዴል። ከዛ በቃ ዝርዝር ያለ ነገር ነው። ቀጋ ብለሽ ብታዩ ውስጡ የሌለ ነገር የለም። ይገርምሻል። እና acrylic እና water color ነው።
በጣም ግሩም ስዕል ነው። በጣም።
ይሄን ይኸውልሽ፣ ይሄን እንግዲህ እግዚአብሔር ለኢትዮጵያ ያብቃው። ኢትዮጵያውያኖች ይሄንን የሰማያዊት ኢየሩሳሌም ራእይ ለማየት ያብቃቸው። ሌላ ምንም ጸሎት የለኝም። ይሄ ሰማያዊት ኢየሩሳሌም ነች። ይሄ የሀገራችን የታቦት ንግስ ነው። ይሄ የእስራኤላውያን የታቦት ንግስ ነው። ሲምኻት ቶራ ይሉታል። ያ መሀል የምታዩ ክቡ መላእክት ኢየሩሳሌምን ከበዋት ነው። የኖህ መርከብ ነው። ይሄንን ጀምሬ ሞገዱና ያው የጥፋት ውሃ ዘመን ነው መሰለኝ። ሆኖ ሆኖ ነውጹ ሲነሳ ኢየሩሳሌም ሰማይ ላይ ተንሳፋ ነው። እኔ እናት ምን ችግር አለ?
ጃርሶ ከበሮ።
ከበሮ ይሄን ለጋሽ ነፍሱን ይማር፣ ነፍሰ ንስሐ እያዳመጠችን ነው። ለጋሽ ገብረ ክርስቶስ ነው መታሰቢያነቱን። ለምን ከበሮ የሚል ድንቅ ድንቅ ግጥም አለው።
አለው በጣም በጣም።
አዎ። እና ይኸውልሽ እነዚህ የታቦት ዣንጥላዎች ከበሮውን በጣም አግስፌ ዕጣን እና መቋሚያና ታቦት ዣንጥላ አድርጌ ይሄን ሰራሁ። ይሄን በጣም ወደዋለሁኝ። ራእዩም ከፍ ያለ ነው። ማየሽ ስዕሎቼ ከሰራኋቸው በኋላ የራእይ ትርጉማቸውን ያስረዳሉ፣ ይገልጣሉ። በራእይ ይገልጣሉ። አዎ ይሄ ዝም ብለህ ስለ ውበትና ስትመራመር የሰራው ነው፣ ማለፊያ ነው ብሎ ያሉ አሉ። ሌላው ግን አይ ይሄ እውነተኛ ራእይ ነው፣ ለሰውም ይድረስ፣ ለአንተም ይሄ እንዲህ እንዲህ አይነት ፍቺ አለው፣ ነፍስህም ምህረት ታገኝ፣ ስጋህም ደስ ይበላል ብለው የሚሉም አሉ። ይሄ ተመልከች፣ አሁን ይሄ science fiction ነው የሚመስለው። ይሄ ተመልከች፣ futuristic city ይሉታል። Futuristic city ይመስልና ይሄ አላቅሳ ያሉት አሁን ቀድሞ የሰሎሞን ቤተ መቅደስ የነበረበት ማለት ነው። ወደፊት ቤተ መቅደሱ ዳግማዊ ምጽአት ላይ ቤተ መቅደሱ የሚታነጽበት እና እነዚህ እንግዲህ የምታየው ነው።
መንፈሳዊ ነው አብዛኛው።
ሌላ ምን አለው? ሌላ ምን ሊሆን ይችላል? እንግዲህ መቼም ሁሉን መነጋገር አንችልም፣ እንደምታውቂው አስቸጋሪ ነው። ይሄ አሁን ለምሳሌ ናኔት ኢየሩሳሌም ደርሳ ከሰራሁት አንዱ ነው። ይሄ ነው ያው ቤተ መቅደሱ የሚሰራ ብርሃንና ፀሐይ ነው። ዕጣን።
እነኚህ አዳዲስ ሞዴሎች ደግሞ እዛ ያለው
እነሄ እንግዲህ አሁን የተጠመድኩት በዚህ ነው።
ንገረኝ እስኪ።
ይሄንን
ከዛ በፊት ጃርሶ ላሊበላ ነው ያለው።
ይሄ ስንቱን በአንድ ጊዜማ ሁለት መነጋገር አንችልም። ይሄ ከላሊበላ እንጀምር።
እሺ።
ይሄ ላሊበላ ከዚህ አንጻር ብታዩ ላሊበላ ከላይ ወደ ታች ነው እንደምታውቂው። እኔ ከስር ወደ ላይ አየሁት። ተመልከች፣ ምእመናኑም ካህናቱ ከስር ነው ወደ ላይ እየገቡ ያሉት። ይሄ ስሩ መሰረቱ ነው እና ላሊበላ መሰረቱ ምድር ነች። ሌላ መሰረት የለውም። ለምን አልታነጸም? ተቆፈረ እንጂ አልታነጸም። አዎ። እና ያንን ነው የሚገልጠው። ያው ከላይ እንግዲህ አንዱን ክብረ በዓል ምናልባት ጥምቀት፣ ትንሣኤ እንዲህ ሲያከብሩ ነው። መጀመሪያ ካህናቱ እንዲህ በመላእክት እርገት መልክ እንዲህ ከታቦት ዣንጥላ ጋር ለማድረግ አስቤ ነበር። በኋላ ይሄ አየለ እና ይሄን አደርኩ። ለምን ራእይ በራእይ ተከሰተልኝ ትልቅ ሚስጥር ላሊበላ ውስጥ እንዳለ 2008-9 አካባቢ በፈረንጆች አቆጣጠር ከባድ ሚስጥር እዛ ውስጥ እንዳለ እግዚአብሔር ገለጠልኝ። በዛ ነው የሰራሁት ማለት እችላለሁ። እንግዲህ መቼም በአይነ ገብ ያሉትን ነው የምንነጋገረው እንጂ ይሄን ሁሉ አውጥተን ዛሬ አንችልም። ወደፊት ያው ቀስ እያለ መብራራቱ አይቀርም። ይሄ እንግዲህ አሁን የጀመርኩት ነው። የስዕለ ማርያም ነው። በመሰረቱ የማርያም ታሪክና ቅድስና በኢትዮጵያ ኦርቶዶክስ ሃይማኖት ውስጥ ያለውን አንድምታና ምስል ለማሳየት ነው መሞክር ያለሁት። እነዚህ የጥናታዊ የሆኑት 12ቱ የምታያቸው ስዕሎች ከተለያየ ታሪክ እና የቤተ ክህነት መጽሐፍ ያገኘኋቸው ናቸው። እና ግማሹ እንግዲህ ክርስቶስ ሰምራም፣ አርሴማ ማርያም፣ የጽዮን ማርያምን መርጦ ለስኑ ስንቱ ተጠቅሶ ይቻላል። እና ይሄን በሙሉ በአንድ ህብር አድርጌ ያ ምስረ ፍቁር ወልዳ ነው። በአንድ ህብር አድርጌ አንድ ሰሌዳ ውስጥ ለማሳየት ነው የምሞክረው። እንግዲህ ምን እንደሚወጣው እኔ እንጃ። ግን የሆነ ሆኖ ይሄ ነው ቅዴ። እስካሁን ደህና ነው፣ እግዚአብሔር ይመስገን። በቀደም ለታ ይሄ ቀለሙ ትንሽ አልቆብኝ እንዴት ይሻላል ብዬ ሳዝ ለወትሮው ይቆያል ሳምንት 4 ቀን ይላሉ። ይሄንን ቀለም እስቲ እባካችሁ ላኩልኝ ብዬ የሚታዘዝ አለ አይደል? ነገ ጠዋት ብሎ አንድ መልአክ ይዞ ከተፍ አለ። አይ ሸማኔ ጠፍቶ ማርያም ሰራችሁ ማለት ለካ ይኸው ነው፣ ይኸው ነው ለካ። በሉ ተውት እልሻለሁ። እነዚህም ያሁን መላእክት እና የመስቀል ሚስጥር ነው። አዎ ጥሩ አልሽኝ እኮ አየሽ፣ ፈታሽኝ። ለምን ስዕልን በቃል መግለጽ አስቸጋሪ ነው።
አስቸጋሪ ነው ለማንኛውም ቤቱ ባለፈው ካየሁት አሁን ደግሞ በስዕል ጃርሶ አሁን ሌላ ጓደኛ
ማብራራት። ውርዬ ውርዬ አሁን የናኔትዬ ነች፣ ናኔትዬ ነች ያስረከበችኝ። ስነ ጽሁፍ ማለት እንደ ጥያቄሽ የሚገርም ነው።
ባለፈው
አንቺ ባለፈው ስታገኝኝ ምን ላይ ነው የትተሽኝ ሄድሽው? ምን ኢንገን ጨርሼ ነበር። አዎ።
ኢንገን አልጨረስክም እንጂ።
ኢንገን እንግዲህ ከዛ በኋላ አው ጨርሼማ በእውቀቱ ስዩም ይዞልኝ ሄደ script ኡን ወደ አንቺ ያደረሰልኝ። ግን ወደ መጽሐፍ ጀምሬው ነበር። አሁን ኢንገ ወደ 121 ገጽ የሚሆን ሙሉ ቅጽ novel ወጣው። እንግዲህ አሁን የተላለፈ ነው አጭሩ ታሪክ። ይህ አጭሩ ታሪክ ተበራክቶ ተበራክቶ ተራዝሞ ሄዶ ዘልቆ ተአምር ጉድጉድ እየተቀባበሉ ሰዎቹ እየተቀባበሉኝ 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 እንግዲህ ለዛ ከበቃን ያው ይታተማል ማለት ነው። ግን ዋናውን መግቢያውንና እፍታውን ከአጭሩ ታሪክ ማግኘት ይቻላል።
እናቀርባለን።
ጭብጥ አሜን።
ተመኔ ልቤ።
ተመኔ ልቤ ይገርምሻል። ተመኔ ልቤ እኮ 2000 ነው የተላለፈው አይደል እንዴ?
አዎ መሰለኝ።
ተመኔ ልቤ አንዲት ጀርመናዊት ልጅ ጋር የነበረኝ ግንኙነት ነው። ኮሎኝ ሳለሁኝ 1980 ማለት ነው። እና ብዙም አልሄደም ነበር በእውነቱ። ስንት ገጽ ነው? ወደ 15 ገጽም ቢሆን ነው የሆነ ሆኖ ተላልፈዋል። ሸገር ይመስለኛል። ተመኔ ልቤን ስመረምር ስመረምር ስተነጋግረኝ ስተነጋግረኝ አንጂ ትባላለች። ለካ ውቅያኖስ ነው ውስጡ።
አላለቀም ገና ጉዳዩ
የአንቺ ጉዳይ አላለቀም። ይገርምሻል። ስመረምር ስመረምር አሁን 582 የቅድም ያሳየሁሽ ዋናውን script 582 ገጽ መጽሐፍ ሆኖልሽ ምን ውስጡ የሌለ ጉድ ያልገባ ነገር የለም። ከኢትዮጵያ ጋር ግንኙነት መሰረትን። ከዛ ከጀርመን እንወጣለን። ከጀርመን ወጥተን ወደ እንግሊዝ እንፈልሳለን። ከእንግሊዝ ፈረንሳይ እንጂ ከፈረንሳይ ወደ እንግሊዝ፣ ከእንግሊዝ ወደ ህንድ፣ መጨረሻ ላይ ህንድ ላይ ነው የሚደመደመው። የኔና የአንጂ ነገር በጣም ሰፊ ታሪክ ነው። ብዙ ብዙ የታሪካዊና ባህላዊ ነገሮችን።